ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ይኸው በሳምንቱ የመጀመሪያው ሁለተኛው ቀን
ሁለተኛው ቀን
ተከስተናል ማለት ነው። አንዳንድ ጉዳዮች እንደተለመደው እናነሳለን። ሰላም፣ ተደራጅተን የመጣ ነው በነገራችን ላይ።
ሊቀጥል መስሎኝ እኔ ስልል ነበር።
ቅድሚያ እንስጠው ወይንስ
አይ ቆይ ቆይ።
ይቆያል?
ቆይ፣ ደጃፍ ላይ ቆይ። ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ እንላለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe በማድረግ የደወል ምልክት በመጫን ሁሌም የምንለቀው ቪዲዮ ይደርሳችኋል ማለት ነው። እንግዲህ ባለፈው አመስግነናል። ቻናላችን 15,000 subscriber ገብቷል። ሁላችሁም subscribe ያደረጋችሁን እስካሁን ድረስ like የምታደርጉን ሰዎች የምታዩን ሁሉ እናመሰግናለን።
እጅግ እጅግ እናመሰግናለን።
በጣም እናመሰግናለን። እንግዲህ አዲስ challenge ደግሞ በዚህ 2 ሳምንት ውስጥ 20 ሺህ ለመግባት ግብ ወይም ደግሞ ጎል አስቀምጠናል እና 20 ሺህ በ2 ሳምንት ውስጥ ታስገቡናላችሁ።
ማንን ተማምነህ?
እነሱ ነው፣ ያለ እነሱ ማን አለኝ ትላለና 20 ሺህ ታስገቡናላችሁ እያስባለሁ። ይህን ቪዲዮ like በማድረግ subscribe በማድረግ ጀምሩ ላለው እንግዲህ።
ዛሬ ዞላ አለ አብሮን። ከዚህ በፊት እዚህ ፖድካስት ላይ ቀርቦ ነበረ። ራስን አስተዋውቅ።
እሺ፣ ዞላ እባላለሁ። እንግዲህ ከዚህ በፊት መተን ትንሽ ወገብ ተፈታትሸናል።
አዎ፣ አውርተናል።
ከዛ ውጪ በራሴም ደግሞ ለህዝብ ላይ ለመንቀሳቀስ ምናምን አለች የዩቲዩብ ነገር አለች።
አዎ እኮ አስተዋውቃ በደንብ።
አስትቲዩብ ይባላል። አዲስ ያው እንግዲህ ዝም ብለን ወላ ገባ።
ያኛው ስለተዘጋ ነው እንጂ ነበሩ።
ያኛው አሪፍ ነበረ። ይህን ይመስላል።
ምኑ?
እሺ፣ ሁላችሁም እንግዲህ ተመልካቾች የእሱን
ቻናል የ comment የመጀመሪያው ቦታ ላይ እናስቀምጥላችኋለን። ቻናል ነበረው። በአጋጣሚ እንግዲህ የዩቱብ ነገር የሰው ሜዳ ነው፣ ተዘግቶበት ነው። ስለዚህ አዲስ ከፍቷል። Comment የመጀመሪያ ቦታ ላይ እናስቀምጥላችኋለን። አሪፍ አሪፍ ነገር ይዞ ይመጣል። እየገባችሁ subscribe እንድታደርጉት እንጠይቃችኋለን። ወደ ዛሬው ጉዳያችን
ከዛ በፊት ከመግባታችን በፊት ግን አንድ ማስታወቂያ ብንናገር ማለት ሁላችሁም እንግዲህ እንደምታውቁት መቄዶንያን ሁላችሁም የአረጋውያንና የማን መርጃ
የአእምሮ ህሙማን
ህሙማን መርጃ ማዕከል ነውና ያው እንግዲህ ቢኒያም የሚረዳበት እንትን ነውና ሁላችንም አንድ ሰይፉ ላይ የተጀመረ challenge አለና ምንድነው የተጀመረውን ህንፃ ለማስጨረስ ወደ 4 ቢሊዮን ብር ያስፈልጋል ተብሎ እንግዲህ እንቅስቃሴ እየተጀመረ ነው።
ብር
እስካሁን በእርግጠኝነት ከኛ ተመልካቾችም ውስጥ የምትረዱ የምታደርጉ ሰዎች ትኖራላችሁና በተቻላችሁ አቅም እንግዲህ እኛም ጥሪ ብናስተላልፍና ድርጅቱን ለታሰበለት ዓላማ እንድትረዱት እንዲደርስ
ለማስታወስ ነው እናነሳለን። እንግዲህ እንደተለመደው በወቅታዊ ጉዳዮች ላይ ነው የምንታወቀው። በባለፈው አንድ ቪዲዮ ሰርተን ነበር ሶሊያናን በተመለከተ፣ ምንድነው የጋብቻ ፎቶዋ ከኢንስታግራም ላይ በመጥፋቱ ምክንያት ተለያይታለች ተብሎ ሰዎች እያሉ ነው፣ ግን ባይሆንባት ጥሩ ነበር፣ ደግሞም አይመስለንም ብለን ሰርተን ነበር እና ምን ተፈጠረ? ሰዎች የእኛን ቪዲዮ ላይ ቆርጠው ቲክቶክ ላይ ወስደውት ምንም ጥሩ ምኞት የተመኘንበትን ተለያየች አላልንም እኛ፣ ከላይ ግን ተለያዩ ብለው ጽፈው በጣም viral ሆኖ ነበር እና እዛ ላይ ብዙ ነገሮች አይተናል፣ comment ምናምን። ግን ምንድነው የዚህ ችግር? ቪዲዮውን ሙሉ ያለማየት። አላልንም እኛ ተለያየች ብለናል።
ጥሩ ጥያቄ ነው። የሚገርም ነገር እንደውም እሷን እንደ አንድ ምሳሌ ነው እንጂ እዛ ላይ ያቀረብናት የነበረው ፕሮግራሙ እንዳጠቃላይ የሰራ ነው ነገሮቻችሁን ወደ social media አታምጡ በሚል ነበረ እና እዛ ላይ እኛ ስንል የነበር ነው እንግዲህ የእሷን ከአውድ ውጭ እንደተረዱት እኛንም ከአውድ ውጭ ነው የተረዱን። እና የሚገርመው ደግሞ ሙሉ ለሙሉ ወሬያችን የነበረው በብዙ ነገሮች ውስጥ challenge ተደርጋ እንዳለፈች፣ ያን ነገር ተቋቁሞ አልፋ ዛሬ ላይ ጥሩ ህይወት እንዳላትና እባካችሁ እሷን የምትወዷት ከሆኑ ባለቤቷን አክብሩላት ብለን ቆንጆ ነገር ነበረ ሀሳብ ስንሰጥ የነበረው።
የሚል Even እዛው ተቆርጦ ሄደው ላይ አይተዋል አይደል ዞላ? አዎ፣ ተቆርጦ ሄደው ላይ ራሱ እኮ እያልን ያለ ነው እኛ እንደዛ እኮ ነው። ግን ከላይ ብቻ ተለያዩ ብትሏን ጽሁፍ አይቶ አት ሰው comment የሚጽፈውን ሳይ እንደ እዚህን ያክል ይችን ደቂቃ ለዛውም ተቆርጣ ሄዳ ያቺ ቦታ ያችን ደቂቃ ታግሰ ሰምተህ እንዴ ምንድን ነው ከላይ የተጻፈው ምንድን ነው ብለህ ማለት ሲገባ ያው የተለመደ ነው እንደዚህ አይነት ነገር ሆኗል ማለት ነው። ግን ዞሮ ዞሮ እሷ በመስተመጨረሻ መልስ ሰጥታናለች። እሱንም የምናነሳ ይሆናል። ዞላ እሱን ጉዳይ እሱን ቪዲዮ አይተዋል?
አይቼዋለሁ። ብዙ ጊዜ እኔም ትንሽ ሀሳብ ትንሽ ግራ የሚገባኝ አይነት idea ስለሆነ ነው። ምንድነው ብዙዎቻችን ተለምዷል ይሄ ብዙ ጊዜ አንድ ነገር የመጨረስ ብዙ ፍላጎት interest ኡም የለንም እና ከመጨረስ ይልቅ ቶሎ በራሳችን አንዳንድ ነገሮች ጀጅ ለማድረግ ስለምንል ብዙም ችግር ይመጣው በዛ ስለሆነ የሆነ አባባል የሚባልም አለ፣ መጽሐፍ በ cover ኡ አይለካም የሚባል ነገር አለ እና አንድ ነገር
እንግሊዝኛውን እስቲ እንግሊዝኛውን ለብስ "Don't judge the book cover" ምናምን በል።
ታዝጉና ምናምን ይላል እንትን ብለዋል ምናምን።
Classical አድርገህ ከኋላ።
Yeah፣ እና እኔ በዛ ነገር ላይ ብዙም እኔም ስለሚያጋጥመኝ ሁላችንም በእንደዚህ አይነት ነገር የተጠቃን ብዬ አብዛኞቻችን፣ ሁሉንም አይወክልም እና እሱን ነገር ላይ ትንሽ እንትን ብናስተካክል በሚለው ነው።
አዎ፣ ይሄ ከዚህ ጋር ተያይዞ ዛሬ ከምናነሳው ሌላኛው እዚሁ ቪዲዮ ላይ የሰሞኑን የእግረኛው ሚዲያ ላይ የስብሐት ገብረ እግዚአብሔር ባለቤት የነበረችው
ጨረስን እንዴ? ቆይ።
አልጨረስንም። አብሮ የሚነሳው ማለት ነው። ከምናነሳው ለምን ተያያዥ ነገሮች ስላሉት ነው።
ተያያዥ ነገሮች፣
በቪዲዮ መቆረጥ ምክንያት የሚመጡት damage ኦች እና ያው አንድ አያይዘን ስለምናየው ነው። እና እሷ እዛ ውስጥ የተናገረችው ነገር አለ ተብሎ እሱም ተቆርጦ ቲክቶክ ላይ ሄዶ ነው በጣም ነገሩ ተባብሶ
Viral ወጥቷል።
አዎ፣ እንትን ዱባይ ላይ ካሉ እህቶቻችን ጋር ትልቅ ሞራላቸውን የሚነካ ነገር የተፈጠረው misunderstand ነው ብዬ ነው የማስበው። ስህተት እንዳለ ሆኖ እና ተቆርጦ በሄደ ቪዲዮ ነው። መጀመሪያ የሶሊያናን ጉዳይ ነውና ወደ እሷ
ወደ እሷ እንመለሳለን። ያው እንግዲህ አንተን ሀሳብ አልሰማንም፣ ግን ሶሊያና እንግዲህ ለእኛም ያደረሰችው አዲስ ነገር ስላለ ነው። ግን ከዛ በፊት ብዙ ጊዜ እንደውም ስለ comment ባለፈውም ተመልካቾች ታስታውሳላችሁ የሰራነው ፕሮግራም ነበረ። አስተያየት ስለሚሰጥበት ነገሮችን እንዴት ከአውድ ውጪ የምንረዳበት መንገድ። አንዳንድ ጊዜ ምን ይሆናል መሰለህ ቢኒ፣ የሚሰራው ቪዲዮ ሙሉን ካልጨረስከው ማይገባ ብዙ ጊዜ እንላለን፣ እስቲ ቪዲዮን ጨርሱት፣ ቪዲዮን ጨርሱት እንላለን። ቪዲዮን ካልጨረስከው ምን እንደሚባል ላትረዳው ትችላለህ። I know አንዳንድ ሰዎች የሚፈልጉት እነሱ ማዳመጥ የሚፈልጉት ነገር ብቻ አድምጠው ይዞት የሚወጡት ነገር አለ። ሁለተኛው አለ አንዳንድ ቪዲዮዎች ተቆርጠው ለምን ይወጣሉ መሰለ? Especially ቲክቶክ ላይ የነሱ ቻናል እንዲያድግ ስለሚፈልጉ ያንተን ያችን አነጋጋሪው አወዛጋቢዋን ቃል በማውጣት
ማብራሪያ እኮ ሰተህበት ሊሆን ይችላል። ቀጥሎ
በደንብ እኮ detail አውርተህበት ሊሆን ይችላል እና ያችን ብቻ አውጥተው ከዛ በኋላ በአንተ ቪዲዮ የእነሱን ቻናል ማሳደጊያ ነው የሚሆነው። ግን ከዛ ጀርባ ምን ያህል ነገሮች እንደሚያቃውሱት እንትን አይላቸውም። አሁን እንግዲህ ይቺ ልጅ ሶሊያና ፎቶ አለጠፈች፣ አነሳች። እንግዲህ የእሷም ችግር እንዳለ ሆኖ እንመለስበታለን። ከዛ በኋላ ምንም ባላለችበት ሁኔታ ላይ ብዙ ነገር ተወራ። እንደውም እኛ የማርገብ ስራ ነበር የሰራ ነው። ነገሮች ነው እንደዚህ ያለ መታየት ያለበት እና የመጀመሪያው ወደ ነገሮችን ወደ ፊት ለፊት ያለማውጣት፣ ከወጣ በኋላ ደግሞ just ባለው ነገር መቀጠል ነው ብለን ነበረ። ግን ሰዎች ያዩበት መንገድ የተለየ ነው። እኛ ደግሞ የሰራነው የነበረው ነገር እንግዲህ ከ thumbnail ጀምሮ እንግዲህ የዩቲዩብ መጀመሪያ ላይ ፊት ለፊት የሚመጣላችሁ ከሱ ጀምሮ ጥንቃቄ አድርገን ነው እና የእሷ ነገር
አዎ፣ አንዳንድ ጊዜ ይኸውልህ thumbnail ኡ ሲዘጋጅ ራሱ ስታነበው ትምህርተ ጥቅሶች አሉ፣ አብረው የሚመጡ የስርዓተ ነጥብ ህጎች አሉ። እንደዚህ ተባለች ለማለት ተባለች ብዬ መጻፍ አይገባኝም። ገባ? የሆነ በሚገልጸው ትምህርተ ጥቅስ ካለ እሱን ነው ማድረገው እንጂ እኔ ያልኩት ነገር ላይሆን ይችላል። ይህንንም የመገንዘብ ችግር አለ። ሌላው ከዚህ በፊት ተናግረን ነበረ፣ ሰርተን ነበረ። እኔ እናንተ በሱ ጉዳይ እንኳን ተግባብተን አልተግባባንም፣ ብዙ የተግባባን አልመሰለኝም። ግን የአካል ጉዳተኛውን ያገባችው ጣሊያን ሀገር ያለችው
አልተግባባንም በሱ ጉዳይ።
አዎ፣ እና በሱ ጉዳይ ምንድን ነው አንድ ሰው ያኔ ማውርተነው ነበር። አሁን ማነሳውን ሀሳብ አንድ ሰው public ላይ የምትለጥፈው ለምንድን ነው? ሰው አይቶት አንድ react እንዲያደርግልህ ነው ወይ ሀሳቡን ይሰጥሃል ወይ like ያደርግሃል።
React
በቃ comment section የሚባል ነገር አለው። Platform የተዘጋጀ ነገር አለ።
በቃ አንተ ይዘህ ገበያ እንደማውጣት ነው በቃ።
ከመጣ ሚዲያ ላይ የሚጻፍብህን ነገር Accept ታደርጋለህ፣ ወደድክም accept ማለት ሀሳቡን ትስማማበታለህ ማለት አይደለም። አሁን እዚህ መጥቶ የሚሳደብ ሰው አለ፣ ያንን ስድብ እስማማበታለሁ ማለት አይደለም። ገብቶሃል? ግን መጽሐፍ ግን አስተያየት ሲሰጥ እሱንም ለመቀበል፣ አንተ ላይ የሚያመጣውንም ጫና ለመቀበል ዝግጁ ሆነ ጫንቃን አደንድነ ነው እንጂ እንዴት እንዲህ ተባልኩ ማለት አይቻልም። እኛ አሁን ስለ comment ስንሰራ ምንድን ነው ያልነው ከዚህ በፊት? ሀሳቡ ላይ ብትጽፉልን ይሻላል፣ አትድከሙ። ግን መጻፍ መብቱ ነው እኮ።
አንከለክላቸውም።
አንከለክለውም። ግን ስላነሳነው ጉዳይ ብንወያይ የበለጠ እንማማራለን ነው። ስለዚህ አሁን ሶሊያናም አመጣች፣ ለጠፈች። ከዛስ privacy ፈልጋ ነው አይደለ ያጠፋችው እንጂ ተለያይታ አይደለም።
አይደለም።
እሱም በኋላ ነው የታወቀው። ግን privacy ፈልጋ ስታጠፋ ሰው ምንድን ነው የሚለው? ከዚህ በፊት ያለው ልምድ ሰው እነዚህ celebrity የሆኑ ሰዎች በነበሩ ጊዜ ይለጥፋሉ ፎቶቸውን፣ በተለያዩ ጊዜ private ያደርጋሉ። ስለዚህ ተለያይተዋል ማለት ነው የሚል አንድ ፍንጭ ሰጠው ማለት ነው።
እይታ ወይም ደግሞ ፍንጭ ሰጠ።
እና አንስተነው ነበር ከዚህ በፊት። እና መለጠፍና ማንሳቱ ሰው የሚለውን ነገር ትክክልም ሆነ አልሆነምም ያን ያደረገው ሰውዬ መቀበል አለበት። እንቧ ከረዩ ማለት አይጠበቅበትም ማለት ነው።
አዎ፣ እንደውም እዚህ ጋር አንድ ሀሳብ አጭር ነች የምልህ፣ ብዙ ጊዜ እነዚህ ታዋቂ ሰዎች የሚሸወዱት አንድ ነገር አለ። ምንድን ነው? እነሱ ሰዎች ያስቡናል ብለው የሚያስቡት አይነት እይታና ሰዎች እነሱን እያዩ የሚያስቡበት መንገድ የተለያየ ነው። አሁን ለምሳሌ ያህል ሶሊያናን የምናውቃት በተወሰኑ ቪዲዮች፣ መጀመሪያ ሶሊያና እኮ ወደ ፊት ለፊት ወጣችው እንጦጦ ላይ የነበረ በየእሁድ እሁድ የሚደረግ hiking አይነት ነገር አለ። እዛ ላይ ሲጨፍር ምናምን ነገር መጣች። ከዛ በኋላ የማን ነው የሄኖክ ድንቁ ዘመድ እንደሆነች ታወቀች። ከዛ ከእሱ ጋር በተያያዘ conflict እና የተወሰነ የምናየው ነገር ነበረ። አሁን ይኸውልህ ተጎዳች አይደለ? በእናቷ ሞት፣ ከአጎቷ ጋር ሄኖክ ድንቁ ጋር የነበረው እንደው እንደ አጠቃላይ የነበረው process አለ። ሰዎች በጣም አዝነውላታል። እቺ ልጅ ያን ያህል well known ሆና አይደለም በሰራችው ስራ or something፣ ግን በቃ ሰው ውስጥ ጥሩ ነች፣ መልካም ነች፣ ገብታለች። በጣም ተቀብለዋታል።
አንዳንዴም social media ዎቿ ላይ የምታነሳቸው ሀሳቦች አሪፍ ናቸው።
ጎበዝ ነች። እሱን credit እኮ እና ከዛ በኋላ አየህ አሁን ሰዎች በምን ያህል ልክ ነው እያሰቡኝ ያሉት ብለህ judge እንትን ማድረግ አለብህ፣ analyze ማድረግ አለብህ።
በዛ ነው የወሰደችው አንድ ላይ ማለት ነው።
ከዛ ይኸውልህ ሰዎች ገብቷል አይደለ? አሁን የእሷን እያንዳንዷን ነገር መከታተል ይጀምራል ሰው። የሚቀረው ምን ተነፈሰችና እንዴት ተኛች የሚለው ካልሆነ በስተቀር እያንዳንዷን እንቅስቃሴ መከታተል። እንግዲህ አንድ ቪዲዮ ነው፣ አንድ ፎቶ ነው የለጠፈችውና ያነሳችው፣ private ያደረገችው። ሰው ግን በጣም እንትን አለ። ያ ነገር viral ወጣ፣ ብዙ ነገር ተባለ። አየህ ሰዎች በምን ያህል ቦታ የቱ ጋር እንደሆነ ሰዎች ዘንድ ወይም ደግሞ የሚከተሉ የቱ ጋር እንደሆንክ check ማድረግ አለብህ፣ ማወቅ አለብህ የቱ ጋር እንደሆንክ።
አረገች እኮ።
አረገች አሁንማ። እና የእሱን ካላረግ ከባድ ነው ለመሰለህ። እንደውም ጎበዝ ነች። At least respond አላረገችም በመጀመሪያ አካባቢ ላይ።
አይ አላረገችም።
Yeah፣ manage አድርጋለች በተወሰነ መልኩ።
አይ ልምድም አለ፣ ልምድም አለ። እንዴት ነው ዞላ? ረሳን አለ አይደል?
ነው እየሰማሁት ነው። መጀመሪያ ሀሳብ ላዳምጥ እና ምንድነው አንድ life ማለት በተለይ ደግሞ ይህን ሰሞን የተፈጠረ ማለት ይህን ጊዜያቶች ምናምን ስታየው ምንድነው አብዛኛው እንደዚህ ሙያ ላይ ያለ ሰው ብዙ ጊዜ ከሙያው በላይ personal life ብዙ ጊዜ ሲያጋራ ምን ታያለህ። በነገራችን ላይ አንተ እንደምታስበው ወይ ደግሞ አንተ ያን ነገር ስትለቅ እንደምታስበው ወይ ደግሞ ይሄን feedback ይመጣል ብለህ እንደምታስበው አይደለም የሚመጣው። አንተ ማለት ነጋዴ ነህ፣ ይዘህ ትወጣለህ። የሚፈልገውን ነገር እዛ ጋር የሚመጣው ሰው ወይ ይገዛል ወይ ደግሞ እንትን ይላል። ገብቶሃል? አንተ ምንም እዛ ጋር ምንድን ነው የምትወስነው ነገር የለም። በለቀከው ነገር ባደረከው ነገር ነው ሰው judge የሚያደርግ፣ ገብቶሃል አይደለ? ስለዚህ ያ ምንድነው እኔ ምን እላለሁ መሰለህ ብዙ ጊዜ ደጋፊ አይደለሁም። Private personal life ን ወይ ደግሞ private life ን ባትለቀው፣ ምክንያቱም በእኔ ምንድነው ሰው ባወቀኝ ነገር ለምሳሌ በትወና ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ more እዛ ላይ ሰው ቢያቀኝ ይሻላል ብዬ አስባለሁ። ምክንያቱም ሙያ ሲወጣ የምትተቸው የምትሞገሰውን በዛ professional ብዬ ስለማስብ ነው። ግን ይሄ private life ሲወጣ ግን የምትጃጅ የምትደረገው ምን የምትደረገው እንዴት ነው ስታስበው፣ ለምሳሌ እኔ አንተ አርቲስት ሆነ ወይ ደግሞ ሙዚቃ ሰሪ ሆነ private life ን ብታወጣው ከዛ በኋላ ይመስለኛል። እንግዲህ እስካሁን ባጋጠመው ነገር ብዙ ጊዜ ሙያ ላይ ብዙ focus አያደርግም አብዛኛው ሰው። ምክንያቱም ምንድነው በእኛ በሰው ተፈጥሮም ይሄ negative አይነት ነገሮች ትንሽ ያዝ ያደርገናል። ገብቶሃል? ምን ለበሰ፣ ምን እንትን አለ ምናምን ወደሚለው የምትመጣው ምንድነው እኛ reflect ከምናደርገው ነው። ይሄ የሚባል ነገር አለ። ይሄ ምንድነው ሽሮ ውጭ አስተህ ይዝጋ ነው ማን ይዝጋ ከተረፈልህ ነው አይደለ? አንተ ግን ምንድነው ማስጣት ነው ስራ። በቃ እንደዛ ብዬ ማስበው ነው።
አይ መጠበቅም አለብህ። ሰጠኸው።
ከሰጣ
እሺ ቀጥል።
እና ይሄን ነው የሚመስለው። እሷ ግን ዞሮ ዞሮ በስተመጨረሻ ላይ ምላሽ ሰጥታለች በዚህ ጉዳይ ላይ። በነገር ላይ የሰጠችው ምላሽ አለ፣ አሁን ያው ታሰማናለህ አይደለ? እንሰማዋለን። ብዙ ሰው ጋር አልደረሰም። አሁን ለምሳሌ የሰጠችው ምላሽ አሁን ለምሳሌ ይሄን ጉዳይ ላነሳ ነው ሰዎች ለሰውም ለሁሉም ሰው ምላሽ ሰጥታለች።
ጥሩ ሀሳብ አንስታለች። ቀጥል።
አሁን ይሄኛው ግን ተቆርጦ ሄዶ ምናምን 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 አለ አይደል? አሪፍ ነገር ስታመጣ ደግሞ አይወጣም ብዙ። ከፓስተር ቸሬ ጋር እንትን ሰርታለች። ምንድን ነው የምትለው? ወይ እንደ ፖድካስት በለው ብቻ በትዳር ነገሮች ላይ ውይይት ሰርታለች።
ውይይት አድርጋለች በራሷ ቻናል ነው።
የመጀመሪያው ቪዲዮ 300 ምናምን ሺህ view ነበረው፣ 80 ሺህ ምናምን።
በተወሰነ ጊዜ ነው ደግሞ እኮ።
አዎ፣ በአጭር ጊዜ ውስጥ ነበረው።
በአጭር ጊዜ ውስጥ።
ከዛ part two ለቀቀችው። እኔ እስካየሁት ድረስ 49 ሺህ ነው። አሁን 50 ምናምን ገብቷል መሰለኝ፣ 51 ሺህ ምናምን view ነው ያለው።
እሱ ብዙ ሰው አይቶታል።
አዎ ብዙ ነው። አይ ልልህ የፈለግኩት ግን መልሱ ያለው እዚህ ውስጥ ነው፣ ስለ ትዳሯ ጉዳይ ያለው እና ዝም ብሎ ነው ያኛውን የተለቀቀችው ይሄ ጉዳይ ከተነሳ በኋላ የመጀመሪያ ቪዲዮ ነው ይሄ። እንትኗ ትዳሯን ተወች አልተወች የሚለው ከተነሳ በኋላ የመጀመሪያ ቪዲዮ ስለነበር ምን ትላለች ብሎ ነው ሰው ብዙ ጊዜ አየህ።
ከ issue ከነገሮች በኋላ
ግን ያን part ኧ ላይ ሲታይ ስለዚህ ጉዳይ አልተነሳም፣ ግን ስለ ትዳር ጉዳይ አለቀ። ስለዚህ አሁንም ያን ዝባዝንኪያቸው አየህ፣ ዝባዝንኬ እኮ አይደለም ጉዳዩ ገብቶሃል፣ ግን ሊል ይችላል ሰው ለማለት ነው።
Serious የሆነ ጉዳይ
Anyway እስቲ የሰጠችውን ምላሽ እናሰማችሁ።
Okay.
እኛ ሀገር አዎ፣ ምናምን ብለህ ታልፋለህ።
Wise መሆን አለብሽ።
እኔ አሁን እኔና ሀገሬን የቸገረን የማይመለከተው እየገባ እንትን እያለ እኔና ሀገሬ፣ እኔና ኢትዮጵያ።
እሱን ተይው፣ እሱ አይቀርልሽ። አንቺና ሀገርሽ።
አዎ፣ በጣም በቃ የማይመለከተው ሁሉም ሰው ባለቤትነቱን ይወስዳል የአንተ ህይወት ላይ። ሁሉም ሰው አሁን ሁሉም አይደል ፖለቲከኛ፣ ሁሉም አይደል አስተያየት የሚሰጠው እየተነሳ ስላለህበት ሁኔታ። ሰው አሁን ለራሴ ያስቀኛል። እንደውም ሰሞኑን ቅድም እያወራን አልነበር ተፋታች ምናምን የሚል፣ maybe hide ማድረግ ፈልግ ይሆናል ህይወትህን እኮ አንተ በቃ አሁን public ነበረ።
Public
አሁን ደግሞ እስቲ ኑሮውን ደግሞ እኛ እንኑረው።
Private
ሩጫው ላይ ገብተናል። Track ኡ ላይ ስንገባ ሲጀምር አሳይተናል። መጨረሻውን እግዚአብሔር ነው የሚያሳምረው። ሰው እንኑር ብለህ ስትኖርም ሰው አይኖርልም። ይሄ አሁን እንደውም እንደ ህዝቡ በስስት ወይ አያርግባት comment እያነበብኩ ነበር፣ ወይ እንደዚህ ሲያርግባት እንደዛ ከሀዘን ወጥታ ምናምን የሚል ሀዘኔታ ያለው ሰው አለ። Same time ደግሞ እንዳልኩ እኔና ሀገሬ።
አይ ባለድርሻ አካል ነሽ። እኔም በነገራችን ላይ እዚህ ላይ ሀሳብ አለኝ። ሰው እንደዚህ አይነትን ነገር አውጥቶ public ማድረግ አለበት ብዬ አላስብም።
ይሄን ያህል
አንደኛ ይሄ wrong ነው። ከዛ በኋላ ደግሞ የሚመጣውን ነገር accept ማድረግ ነው፣ መቀበል ነው።
እኔም
ለአሁን ራሳችን አይ ነው ይገርምሻል ብዬ ሳይሆን ለአንቺ ብቻ ሳይሆን ይህን ለሚሰሙ ሰዎች ወጣቶች የሚጠቅማቸው ነገር ስለሆነ
እኔና ሀገሬ እኮ አልኩ ብዙ ነገር ይችላል።
እኔ ይኸውልሽ ገና ኢንስታግራም ላይ ያለው ፎቶ ገና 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 እየተለቀቁ ያሉ ፎቶዎች ያለበት case አለ። እኔ ጋር ሊፈርስ በቋፍ ያለበት ገና የሰርጉ ገና ትኩሱ ገና አንድ ትልቅ አዳራሽ መልስ እየተዘጋጀለት ያለ ሰርግ public ኡ ለወሬ፣ ለአስተያየት፣ ያላየሽውን ነገር እንድታይ negative ነገር ሊዘራብሽ ይችላል። ወደ public ከመጣሽ አንደኛ የዝሆን ቆዳ ይዘሽ በስነ ስርዓት ለመቀበል ሰው ሁሉ የሚልሽን ለመስማት ready ሆነሽ መምጣት ነው። የማትቀበይ ከሆነ፣ ጓ ምትይ ከሆነ፣ ኮሽ ምናምን ምትይ ከሆነ፣ ኮሽታ ምናምን ካለብሽ አርፈሽ ኳስ በመሬት አድርገሽ ጥግ ጥጉ መሄድ ነው። ህይወትሽ የራስሽ ነው። ገብቶሻል። ካመጣሹ በኋላ ሰዎች ምን እንዲሉ ነው ያመጣሽው? ካመጣሹ በኋላ ሰዎች እኮ የፈለጉትን የማያውቅ ሰው እኔ አሁን አያለሁ አልፎ አልፎ ከታች ይሄ ሌባ ይለኛል።
That's it.
ማን ነው ስለው የሆነ ሰውዬ የማላውቀው ሰውዬ ነው። በቃ ደስ ይላል። የሆነ በጣም ነው ማለት ገና ሩቅ እንዳለን ታያለሽ። ሰው በዚህ ልክ ጭቃ በጥብጦ አይ፣ እኔ ምንም ብዬም አላውቅም እውነት ለመናገር።
የረበሸ
እንግዲህ በዚህ መልኩ መልስ ሰጥታለች። ተወያይቶበታል። ያው ፓስተር ቸሬ ያለውን ሰምተሃል አይደል?
ሙሉን እንግዲህ ማየት ከፈለጋችሁ እሷ ቻናል ላይ ማየት ትችላላችሁ። ከወጣሽ
ያው እንግዲህ እዚሁ ስላላዳመጥከው
ባላየሁትም
አላዳመጠውም።
እዚህ ጋር
አዎ፣ እኛ በ earphone ስለሰማን ውስጥ ስለሆነ ነው። እና ምንድን ነው ያላት? ከወጣሽ ሲጀመር ማውጣት ስህተት ነው።
ያ እንደዚህ አይነት ነገር support አይደረግም።
አዎ፣ እኛም የዛን ያልነው እኮ ይሄ ነው። ሌላ ምንም ከወጣ ደግሞ ከመጣ በኋላ የሚመጣብህን feedback ደግሞ ጫንቃህን ደንደን አድርገህ መጠበቅ አለብህ። ይሄ ማለት ግን ሰው ዝም ብሎ እየተነሳ የሚያወራው ነገር ትክክል ነው ማለት አይደለም።
በፍጹም።
መወራቱ ስለማይቀር ግን አንተ ግን ደንደን ብለህ መቀበልና ደግሞ በየእንትኑ ደግሞ መመላለስም
አስፈላጊ አይደለም።
አስፈላጊ አይደለም።
ሌላ የታዘብኩት ነገር ቢኒ እንደው ከጨረስከ ዘንዳ አሁን ይኸውልህ the same እንግዲህ እኛ ላይ የነበሩ ግብረ መልሶች ነበሩ። Comment ሲያደርጉ የነበሩ ሰዎች እንግዲህ ሁሉም በየራሱ ባየበት መንገድ አይተዋል። እስከነ ስድብ ጨምሮ ተሰድበናል። እሱ ችግር የለብንም፣ እንቀበላለን። ግን አሁን ይኸውልህ even በጣም የምታዘበው አንድ ነገር አለ። The same case አሁን በእሷ case ላይ ሆኖ እኛ ሙሉ ፕሮግራም ሰርተን እንደዚህ ነው አትንኳት ብለናል አለ። ሲሰድቡን የነበሩ ሰዎች አሉ። ፓስተር ቸሪ እንግዲህ ደግሞ ሲናገር ማለት ነው፣ ፓስተር ልክ ነህ አንተ።
ሀሳቡ ሳይሆን
እዛ ጋር represent የሚደረገው ሰው ራሱ በጣም ስለታዘብኩኝም ጭምር ነው።
ምግቡ ሳይሆን ሳህኑ ነው።
ሳህኑም ጭምር ነው ለመሰለ አሁን እዚህ ጋር for sure ማለት ነው አንድ ታዋቂ ሰው ይዘን መተን፣ ታዋቂ አይደለህም ብዬ አይደለም።
Thank you, thank you። ይህንም እንደዛ ነው የሚሉኝ አሁን።
ታዋቂ ሰው ይዘን መተን ቁጭ አድርገን ይህን case ብናወራው ኖሮ እመነኝ የ comment section ኑ የነበረው ባህሪ ይለወጥ ነበር።
ሊለወጥ ይችላል። አዎ ትክክል፣ ይለወጣል።
ገብቶሃል አይደለ? አሁንም እንግዲህ ወደ እንትኑ እስካመጣ ጊዜ ድረስ ወደ ሜዳው አንተ ሜዳው እስከ ከገባ ጊዜ ድረስ መጀመሪያ ለመምጣት ነበረ። ከመጣ በኋላ የሚመጣውን ነገር ሁላ መቻል ነው። እንግዲህ ያስችለኝ ብሎ መቻል ነው።
አዎ፣ ለህዝብ ከወጣ በኋላ እኮ ተሰጣ ማለት በቃ አደባባይ ወጣ አይደለ? ከዛ በኋላ የተለያየ ሰው የተለያየ አስተሳሰብ ነው ያለው። ያንን ለመቀበል ዝግጁ መሆን እኛ ያለውን ነው የደገመው። አሁን ፓስተር ቸሬ እኛ ያለውን ነው፣ አታውጡ ምናምን ያለው ከወጣ ደግሞ ቢመጣም መቀበል ነው። ሰው መገመቱም ደግሞ ትክክል ነው። ከዚህ በፊት experience ያደረገው ሰው ፎቶ ሲጠፋ እንደዛ እንደዛ ነው።
ብዙ ሰዎች ራሱ እኮ ጠፍተዋል። በጣም ብዙ ሰዎች ምንድነው ምን አለ መሰለህ፣ አንዳንድ ሰዎች ለማየት ከሆነ እነሱ የሆነ ነገር reflect ያደርጉና የሆነ ነገር ወይ post አደረጉና ይለቁና የሚመጣው መልስ ግን እነሱ እንዳሰቡት አይነት ነገር ሳይሆን ይቀርና በጣም ከበድ ይላል። ገብቶሃል? ምክንያቱም እኔ አንተን አላውቅህም በ comment ገብቶሃል? ያ ነገር ሲመጣ እስከናካቴው የጠፉበት positive ነገር ይዞ መጥቶ እኮ ሊሆን ይችላል። እስከናካቴ እዛ ሚዲያ ላይም እዛ ነገሮች ላይም የጠፉ ሰዎች ያልከው ነገር ግዴታ ለምን ለምታደርገው ነገር ግዴታ ኃላፊነቱን መውሰድ አለብህ።
ደንግጠው
ምንም ነገር ቢሆን ምንም
የግድ ነው። የሶሊያና ጉዳይ እንግዲህ ክቡራትና ክቡራን በዚህ መልኩ ነው ያለው። እናንተም እንግዲህ የሰጠችው ምላሽ አልተለያየሁም ብላለች። Privacy ፈልጌ ነው፣ መደምደሚያው እሱ ነው። ተለያይታለች ምናምን የሚባለው ነገር እንደውም ካየኋትም ሁኔታም አንዳንድ ጭምጭምታዎችም ነፍሰ ጡርነትም ነገር ነች ተብሏል። ደግሞ የት ነህ አንተ አስረግዛት ነው። ስለዚህ እንደዛ ነው። ከሆነም እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ከነ ባለቤትሽ ነው የምንለው። እንግዲህ ለቀሪው ዘመን ብዙ ትምህርት ወስዳበታለች። ከዚህ ጋር ተያይዞ ሌላው ሰሞኑን ተነስቶ የነበረው በጣም አወዛጋቢ የነበረው የእግረኛው ሚዲያ ላይ የስብሐት ገብረ እግዚአብሔር
የቀድሞ ፍቅረኛ የሟቹ
የቀድሞ አሁን ከዚህ በኋላ ስለማያገባ ሚስት
ሚስቱ ነበረች።
ሚስት ተብሎ ነው ሲጠራ። እኔ ራሱ ፍቅረኛ ነበር፣ ሚስት ነው የሚለው title ኧ። እንግዲህ አላውቅም። እሷ ያው በጣም ከዚህ በፊት ተቸግራ ነበር። ስዊድን ሀገር ለመሄድ አግብቷት አንድ ሰውዬ ወደ 4 ሚሊዮን ብር ይመስለኛል ካልተሳሳትኩ አጭበርብሯት ምናምን ነው በቃ እና እርዳታ ሁሉ ተጠይቆላት ነበር። ከዛ ዱባይ ሄደች።
ሰይፉ ላይ ሁላ ቀርባ ነበር።
በዚህ በችግሩ ምክንያት አይደለም የቀረበችው፣ ዝም ብላ ነበር የቀረበችው። መጽሐፉን የድሮ ደብዳቤዎቹን አሳትማ መሰለኝ። ልክ ነኝ? እንዳታስገጨኝ መኪና።
አንተ ዝርዝር ገባህ። በቃ ሰይፉ ላይ ቀርባ ነበር። በቂ ነው።
እና ዱባይ ሄደች። ዱባይ ከሄደች በኋላ እንግዲህ እግረኛው ሚዲያ ዱባይም ሄዶ interview አድርጓት ነበር።
ካረጋት በኋላ እዛ ላይ የነበረባትን ችግር ከዛ ችግር እንድትወጣ በየቀኑ $50 ሁሉ እየከፈለች ነበረ የምትኖረው፣ አልቆ ወረቀቷ ማለት ነው። እና survive ለማድረግ ሰርታ ለመኖር ባረገችው ትግል ውስጥ ብዙ ስላልተመቻቸ ሰዎች አስተባብሮ እንድትመለስ አድርጎ እሱን ያስተዋወቃት ሰዎች ራሱ እንድትመለስ ተደረገች። ወደ ኢትዮጵያ መጣች። ስትመጣ እንደገና ኢትዮጵያ ባለው ስቱዲዮ ጋበዛት። ዱባይ ስለነበራት ቆይታ እንግዲህ አወሩ ማለት ነው። በዛ ወሬዎች ውስጥ የ title ኡ ያው እንትኑ thumbnail ኡ የሚለው ምንድን ነበር? እስቲ ታወጣዋለህ? አንተ እያወጣኸው እኔ ላውራ። እና እዛ ውስጥ ምን ትላለች? ዱባይ ውስጥ ያሉ የስራ ክፍት የስራ ቦታ አማራጩ ያው ሽርሙጥና ነው የሚለው። ይቅርታ እንግዲህ ለቃሉ እዛ ላይ ስለተጠቀሰ ነው የምንጠቀምበት ብላ ትላለች።
እሷ ነች።
ይሄንን እሷ ነች Okay።
ሴትዮ ነች እንደ እሺ መጣችልኝ።
አሁን ገና መጣችልኝ። እና እኔ interview ን በደንብ አይቼዋለሁ ሙሉ።
አሁን እንግዲህ thumbnail ኡ የሚለው በዱባይ ክፍት የስራ ቦታ ቃሉን ላለመጠቀም መሀል ላይ እንትን ብሏል፣ star አድርገውበታል። ሽርሙጥና ነው፣ ሽርሙጥና ነው። ጥያቄ ምልክት።
ስርዓተ ነጥብ አየህ፣
አዎ።
አዎ፣ ገባህ?
ጥያቄ ምልክት ይሆንና እስክል dot ምንድን ነው ነጥብ ነጥብ ነጥብ
ተደርጓል። አዎ፣ እነዚህን እንግዲህ ይሄ ጥያቄ ምልክትና ይሄ dot dot ምን ይወክላል? ተመራምራችሁ ድረሱበት። እሱን ግን ይሄን ተናግራ ያቺ part ተቆረጠች፣ ቲክቶክ ላይ ሄደች። ከዛ ያው ተበጠበጠ ሀገሩ ማለት ነው። ሙሉን አይቼዋለሁ እኔ በማየው ጊዜ ይሄን ቃል እስክታወጣበት ጊዜ ድረስ የነበረው ሰዓት ብታየው በጣም ወትውተዋታል።
ያ እነሱ
እሷ ላለመናገር ፈልጋለች። ስራው እንደዚህ በጣም መጥፎ ነው ምናምን ምንድን ነው ምናምን እያሉ እነሱም አላወቁም እኮ ምን እንደሆነ። ግን ያን ለማወቅ በነበረ እንትን ረጅም ሰዓት እያወሩ በመሀል ታነሳዋለች ብላ በመሀል ይጠይቋታል ምናምን።
ከዛ እሷ ስሜት አለ።
በቃ መጨረሻ ላይ ምን ተንፍሽ ብገላገል ብላ ይህን ነገር ተናገረች ማለት ስትናገር የአነጋገር አገላለጿ ላይ ነው አሁን ችግር የተፈጠረው። ያቺ part ሄደች። እዛ ከሄደ በኋላ ብዙ ጭቅጭቅ አመጣ። ምንድነው ተበጠበጠ ያልኩበት ምክንያት እንግዲህ አይታችሁታል ሰሞኑ social media ውን አይደለ? እዛም ያሉ ሰዎች ይኸውልህ ምንድነው ጠፍተው የሄዱ ሰዎች runaway ነው የሚባሉት። By the way እንትን በልምድ እኮ ነው የሚባሉት። ከተቀጠሩበት ቤት ጠፍተው የሚሄዱ እህቶቻችን አሉ አይደል? እነሱ ያው runaway የሆኑ ሰዎች ምናምን ነው የሚባሉ እና እነሱ ሄደው የሚሰሩት ስራ almost በቃ ሽርሙጥና ነው አይነት ነገር ነው
ያለችው።
አዎ፣ ግን በኋላ ሙሉ አለማየት የምልህ ለእሱ እኮ ነው። ሚዲያው እንደ ሚዲያ በደንብ ተናግረዋል። የሚገርም ነገር አብረው አሁን ስለተጨፈለቁ ነው የምነግርህ። አንዳንድ ነገር ይኸውልህ ዛሬ ከአንተ ሀሳብ ጋር ዛሬ ላልስማማ እችላለሁ። እግረኛው ሚዲያ ለምሳሌ ፍርጥ አድርገን ነው አሁን የምናወራው። ገባህ? በሄቨን ጉዳይ ላይ በነበረው ሄዶ በሰራው እንትን ብዙ ሰዎች አልተስማሙም አይደል? ለምሳሌ በቃ እዛ ጋር በዛ አልተስማማህም። የሚቀጥለው ፕሮግራም ላይ ደግሞ ሌላ ትሰራለህ አይደል? ያኔ ስላልተስማማህ ብቻ ሁሉን ነገር ትክክል አይደለም ብለህ ማለት ተገቢ አይደለም። ወይ ስለጠላኸው ወይ ስለጠመድከው ብቻ አይደለም። አንዳንዴ ነገሮችን ሙሉ ማየት የምልህ ቪዲዮ ለዛ ነው። ደጋግሞ ብሏታል እሱ። አንቺ አሁን የምትይኝ የአንቺ experience ነው፣ የአንቺ ልምድ ነው። ግን እዛ ሀገር ያሉ ሰዎች ሴቶችም ገባ የሚሰሩት ግን እንደ ሁሉንም ማለት አይደለም ሊባል አይችልም እያለ እያለ ነበር እሱ። እሷም አብራውም የነበረችው እሷም አዋው እንዴ እሱማ ትክክል ነህ ሁሉንም አይደለም ብላለች፣ በአፏ ብላለች።
አሁን እኔ በጣም ብዙ ዱባይም እዛው በኤማራት ባሉ የሚኖሩ የተለያየ ስራ የሚሰሩ አሉ። አንቺ በሄድሽበት መንገድ የገጠመሽ ነው ይሄ አይደለ? ሁሉም ዱባይ የሚኖሩ እህቶቻችን በሙሉ በዚህ way ነው ያሉት የሚል እሳቤ እንዳይኖር ስጋት ፈጥሮብኝ ነው። አንቺ የገጠመሽ በተለይ ደግሞ runaway በተለይ ደግሞ የገጠመሽ ደላላ ምናምን ነው ወደዚህኛው መንገድ ያስገባሽ እንጂ የሀገሪቱን ሕግ ጠብቀው ትክክለኛ አረብ ቤትም ተቀጥረው ሱቅም ላይ ምንም ላይ ስርዓት ያለውን ስራ የሚሰሩ ደግሞ ብዙ ኢትዮጵያውያን እንዳሉ ይሄንም ጠቅሰሽ እንድታልፊ ብዬ ነው።
ኧረ በደንብ።
እንዳይደመደም ሁሉም ዱባይና አቡዳቢ ሻርጃህና አላይን ያለ አበሻና ሴት በሙሉ ይሄን ነው የሚሰራው የሚል ግምት እንዳይሆን፣ ይሄን የሚያዩ ኢትዮጵያውያን ቤተሰቦችም እዚህም ያሉ አስደንጋጭ ታሪክ ነው። በጣም ልብ ቀጥ የሚያደርግ ነው። ለአንቺ የአእምሮ መቃወስ ከአእምሮሽ፣ ከሞራል፣ ከባህልሽ፣ ከሃይማኖትሽ ውጭ የሆነ ነገር ገጠመሽ። ለአንቺ ከብዶሽ አእምሮሽን እዚህ ደረጃ እስከሚያደርስ እንዴት ነው እዚህ ምገባው ብለሽ ራስሽም ወጣሽ፣ እንደውም ቀንቶሽም ሁለት ምናምን አወጣሽ። በዛ ደግሞ እየቀጠሉ ያሉ አሉ። ይሄኛው ግን ውስን አንቺ የገጠመሽ መንገድ እንጂ የሁሉም እንዳልሆነ እንዲረዱን ፈልጌ ነው። አንቺም ጨምሪበት።
አዎ፣ የሚገርምህ ይህን ታሪክ እዛው ይኖሩ ለነበሩ ልጆች ሁሉ ሳወራ በፍጹም እዛው ተቀምጠው እንዲህ አይነት ታሪክ እንደሚሰራ ማያውቅ ብዙ ሰው ገጥሞኛል። ይሄ normal የተባለውን ኑሮ የሚኖር፣ ወጥተው በሰላም sales ኣቸውንም ቢሆን ሰርተው ሰው ቤት የሚሰሩት ጭራሽ ምንም information ኑም ላይኖራቸው፣ ውጭ ላይ የሚሰሩ ሰዎች በፍጹም የማያውቁ ሁሉ አሉ። እና እንዳልከው ሁሉም አለም።
ግን ሄዶ የትኛው ነው? ያኛው ነው፣ ገባ? ግን እዛ ጋር ስትናገር ስህተት ነበረው ቃላቱ፣ ገባ? ስህተት ያለበት ቃላት ነው። ሄዷል፣ ሁሉንም የሚያስመስላል። ስለዚህ እነዛም ሰዎች ልክ ናቸው። ዱባይ ያሉ ሰዎች፣ አንተ ለምሳሌ እህት አለች፣ ልጅ ወላጅ ልትሆን ትችላለህ። ደውላለህ፣ እኔ እኮ በቃ ከአሰሪዎቼ ቤት ጠፍቼ ሌላ ቦታ እየሰራሁ ነው ብላህ ይሆናል።
ተፈጥሮ አለማ።
ገብቶሃል። ከዛ በኋላ ይሄን ስትሰማ አሃ ለካ ጠፍታ እንዲህ አይነት ነገር ነው እንደ የምትሰራው ትላለህ።
እንደዚህ የምትሰራው
አየህ፣ በጣም የተሳሳተ እንትን ነው የሚወስደው። እዛ ጋር ብቻ አይበቃም፣ ሌላም ጋር ይዛመታል። በዛ ምክንያት ቀውጥ ይሆናል።
ግን እኔ እንደዛ አልስማማም። ለምን መሰለህ እንደዛ አልስማማም? ማለት ይሄ ሁሉንም ነገር ሊወክል ይችላል ምናምን በምትለው ነገር እኔ አልስማማም። ለምን መሰለህ?
የቱ ነው?
ማለት ይሄ አሁን ይሄ እንደዚህ ነው የሚሰሩት ምናምን ብላ ይሄ ቃላቱ አሁን በጣም focus ያደርግ ነው፣ ገብቶሃል? በጣም ሰው ጋርም እንዲደረስ ያደርገው ቃላቱ ነው። ለአንድም ሰው ይሁን ለመቶም ሰው ይሁን እዛ ጋር እየተናገረች ያለችው ነገር ምንድነው? ይሄ የቃሉ እኮ ምንነት፣ የቃሉ እኮ ትርጉም ተግባሩን ነው የሚያሳየው። ገብቶሃል አይደለ? አሁን እዛ ጋር እንደዚህ የሚሰሩት ምናምን ነገር almost እንደዚህ ነው ብላ even እኔም ራሷን መጥራትም አልፈልግም። ገብቶሃል? Credit ም ትንሽ ከባድ ነውና የሰዎቹ ማነስ መብዛት፣ እዛ ጋር የሚሰሩ ሰዎች፣ ይሄን የሚሰሩ ሰዎች ማነስ መብዛት ሳይሆን even ቃሉን የተጠቀመችበትን ወይ የፈለገ አንተ personally ውስጥም ችግር ሊኖር ይችላል። ማለት እዛ ጋር ለምሳሌ እንዳልከው ሚዲያ አንተ አንድ ሚዲያ ሲጠራ ሁሉም ላይሆን ይችላል። አንድ ሚዲያ ሲጠራ እሱ በፈለገው አይነት መንገድ፣ ይሄ ጠያቂ በፈለገ አይነት መንገድ እንዲመለስለት የሚፈልግ ሚዲያ ሊኖር ይችላል። Even ትልቅም ሚዲያ ይሁን ትንሽ
No, ይሄ እኮ biography ነው። ይሄ እኮ የራሷ ታሪክ ነው። ምን የምታስተካክለው ነው?
No አይደለም። ለምስ ቅድም አሁን ያልከው ሀሳብ አለ። ለምሳሌ በጣም እየተጎተጎተች ነበር ምናምን፣ በጣም ጥያቄው እየበዛ ነበር አይደለ? ከዛ በኋላ ምንድነው እቺ ሴት፣ እቺ በሰው ያለችው ምንድነው፣ almost ይሄ እንደዚህ almost የሚሰሩት ይሄን አይነት ስራ ነው ተብላ ብላ ይሄ ምንድነው በጣም aggressive ሆና ወይ ደግሞ ይሄን ቃል ልትናገር ያደረገችበት ምክንያት አንደኛም እኛ ቆም ብለን ስናስበው ጥያቄው ምን አይነት ነው ወይ ደግሞ በምን አይነት ጥያቄ እንትን የምትለው። ለምሳሌ አንዳንድ ጥያቄዎች እኮ አሉ፣ የሆነች ጥያቄ ጠይቀህ cut አድርገህ የምታልፍበት ነገር።
አሁን አንተ ቆይ ቁልጭ አድርግልኝ። አልተስማማውም ያልከው ምኑ ላይ ነው? አልተስማማውም አልከኝ።
አልተስማማም ያልኩት አንተ idea ላይ ሁሉም ላይወክል ይችላል፣ ይሄ ስራ እንደዚህ እንደዚህ ያለችው ሁሉም ላይወክል ይችላል ለምሳሌ ምናምን ብለህ ከዛ በኋላ ምሳሌ አንስተሃል። እኔ ደግሞ ጭራሽ ደግሞ ምንድን ነው የምለው፣ በቃ እዛ ጋ ያለው አንድም ሰው ቢሆን almost እዛ ጋ የሚሰራውን ስራ በቃ ሙሉ ለሙሉ አጥፍቶታል።
መናገር አልነበረባትም።
ቃሉ ብቻ፣ ቃሉ ትክክል እኮ ቲክቶክ ላይ የሄደበት መንገድ እኮ የቃሉ ከባድነት አዎ፣ መናገሯ ነው።
እኮ አንተ ያልተስማማኸው መናገሯን ነው።
በቃ ያን ቃል መናገሯ።
ቃላቱን መቀየር ነበረባት። ሴተኛ አዳሪ ማለት አለባት።
በቃላቱን ብትቀይረው- No፣ ለምሳሌ አንድ ነገር ልንገርህ። ሁሉ ጊዜ ሚዲያ ላይ የሚነሳ እንትን አለ። ይሄኛውን አሁን እሷ የገለጸችው አይነት ስራ ሚዲያ ላይ የሚነሳው ነገር አለ።
ምን ይባላል? እስኪ አንተ በቀላል ቃል ግለጸው እስኪ።
ለምሳሌ አሁን እሺ፣ ለምሳሌ ምንድነው አብዛኞች ሰዎች፣ አብዛኞች እህቶች ይሄ እንዴት ነው ቀለል ያለ እኮ ቋንቋ አለ። እኛ
እኮ አምጣ እስኪ አምጣ።
እሺ፣ ለምሳሌ ምንድነው የምሽት ስራ ለምሳሌ ግልጽ ነው።
ብዙ ስራ
የምሽት ስራ ለእኔ ለምን መሰለህ እንደነገርኩ ነው። እኛ አይምሯችን ላይ ቶሎ catch የሚያደርግ ቋንቋ አለ እና ደግሞ ስራውም አለ።
ትስማማለህ? ብስሬ ይሄን ቃል ትተካዋለህ? እኔ እንደውም አንድ ጊዜ ጠይቄ እኔ እንትን አልኩኝ፣ ለምንድን ሳረሰው ብዬ ነው። ከቻፒ ጋር ስንሰራ ፖድካስት የውጭ ሀገር ታሪክ ነው እና እንደዚህ አይነት ስራ ነው የሚሰሩት። ምን ብሎ እንትን አመጣው መሰለ ቃሉን፣ ማታ ማታ ወንዶችን ነው የምታዝናናው አዎ አለ።
ቻፒ ነው።
እና መጀመሪያ ላይ ግር ነገር አለኝ፣ እኔ ወንዶችን ነው የምታዝናናው ሲል ምንድን ምናምን ብዬ በኋላ ግን ከታሪኩ ጋር ያየሁት ሲሄድ ገባኝ ነገሩ።
ጨዋኛ ነው።
እና እስቲ አሁን እሱ ባለው እንዴት ምን ብለህ ነው ልትናገር ትችላለህ?
አሁን ስረዳው እሱ ጭራሽ ለምን ቃላቱ ይኸውልህ፣ ቃላቱ ለምን እንደዚህ መረጠችው፣ ይሄ ሽርሙጥና የሚለውን I think ለምን አለችው ምናምን በሚለው ነው። አሁን እዚህ ጋር ሁለት ነገር ከፍለን እኔ የምለው አንደኛው እንግዲህ ሚዲያው እንደ ሚዲያ አንተም ስታነሳው እንዳየነው የገፋበት መንገድ አለ። እሷ እንድታወራ የተገፋፋ ያ ነገር issue እንዲነሳ።
ሲገፋፏት ግን እነሱ ይሄን ትላለች እኮ አይነት አይደለም። ገባህ? የምታወራው ሄጄ ስራ ልሰራ ስፈልግ ነበረ እና አንድ ደላላ ነበር የወሰደኝ። ሲወስደኝ የሄድኩበት ስራ ቦታ የማይሆን ነው ምናምን፣ ለምን ስራ ትሰሪም ይሏታል። አንቺ ያው ከነበራት ስም አኳያ እንዲህ ማስተናገድ እስከሆነ፣ ስራ እስከሆነ ድረስ፣ ለህይወት survive እስከሆነ ድረስ ለምን አትሰሪም ምናምን ይሏታል። ገባ? ያንን ስራ እንዴት አድርጋ define ለማድረግ ፈለገች እና ታልፈዋለች።
አሁን ይኸውልህ፣ አሁን አንድ ነገር አለ።
በሌላም በኩል ይመጣል ጥያቄው።
አሁን ልመልስልና እንግዲህ ከተጣላሁም እንግዲህ ከማህበረሰብ ጋር ልጣላ። አሁን ልጅቷ ልክ ነች፣ ለእኔ ልክ ነች ማለት እዛ ጋ የቃላት ስህተት መስራቷን አይደለም፣ intentionally ብለው አይደለም ለእኔ የሚገባኝ፣ ገብቶሃል። ቃላቶች በዚህ ያህል ልክ ደረጃ ይተረጉማሉን ብላም አስባም አይደለም። እውነት ለመናገር እኮ ቸገረኝ ባለችበት ሰዓት እኮ የደረሱላት እነዛው ሰዎች ናቸው።
እነዛው ሰዎች
ገብቶሃል። ከሌላቸው ላይ አይ ነው እነዚህ ሰዎች ሄደው እዛ ጋር የሚሰሩት ደልቷቸው ወይም ደግሞ ፈልገውት አይደለም ይህን ስራ የሚሰሩት፣ ገብቶሃል አይደለ? በቃ ከአቅም በላይ ሊሆኑ ይችል ይሆናል፣ አላቅም። እዛ ጋር ስላለው ነገር እርግጠኛ ሆኜ ማለት እንትን ማለት አልችልም። ግን ምንድን ነው እስቲ ሌላው ቃል?
እኮ ሙሉ አለማየት እኮ የምለው እኮ ሙሉ እዛው ላይ እኮ ሁሉም አይደለም የሚል እኮ መዓት ነገር እኮ አለ።
አዎ፣ ገብቶሃል አይደለ? ሙሉ ስላልሆነ፣ ሁሉም ስላልሆነ generalized አላረገችም ይች ልጅ።
አዎ፣ የሚመስል የመጀመሪያው ስህተት አለው።
የሚመስል ነው። አይቼዋለሁ ቪዲዮን ያው።
አዎ፣ በኋላ ላይ ግን እንዳልሆነ እነሱም ተናግረዋል እንደ ሚዲያ። እሷም እንዴ ትክክል ነህ እንዴ ሁሉማ ማለት አይደለም ምናምን እያለች። ይሄ ይኸውልህ አንደኛ ወሬው እስቲ እኔ እናንተ አሁን ቁጭ ብለን እስቲ ስለ ዱባይ ሰዎች እናውራ ብለን ቢሆን ያልነው በጣም ብልግናም ነው ስህተትም ነው። እሷ የራሷን የህይወት experience ቁጭ ላይ እያወራች የነበረው እዛ ሄጄ የገጠመኝ ይሄ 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 የገጠመኝ ከገጠማትና እውነት ከሆነ ለአንተ ብላ እንዴት አድርጋ ታስተባብልልሃለች?
ሁለተኛ እኛ በግላችን እኮ እዛ ጋር ብንሄድ እኮ መተን በግላችን የምናወራው ነገር ነው አይደለ? ሰው ሚዲያ ስለሆነ ነው ያወራችው። ይኸውልህ አንዳንድ ጊዜ ምን አለ መሰለህ፣ of course ጀግና ሴቶች አሉ እዛ ጋር።
በደንብ።
አረብ ሀገር ላይ ያሉ ሴቶች ሊደነቁ ሊበረታቱ፣ ህይወታቸውን ለቤተሰቦቻቸው የሰጡ፣ የእነሱን ህይወት ትተው ነው እንግዲህ ቤተሰቦቻቸውን ለማኖር ብዙ sacrifice የሚከፍሉት። At the same time ደግሞ እንግዲህ እውነት እውነቱን ደግሞ ስናወራ እናያቸዋለን እኮ።
አለ እኮ። የለም እኮ ብለህ ትከራከራለህ።
በጣም አለ እንዴ። ያ እሱን መካድ አያስፈልግም። ምክንያቱም እኛ ብንክድ ራሳቸው social media ላይ ወጥተው የሚያደርጉት ነገር እኮ ነው ያለን ግልጽ በሆነ መልኩ። እና ዋናው ትልቁ ነገር የተነሳንበት ነገር ከአውድ ውጭ መውጣት አይደለ? ነገሮችን ከአውድ ውጭ ወጥቶ ተቆርጦ ሄዶን የማይሆን ነገሮች ተወርቷል ነው።
ተቆርጦ ሄዶ
እንግዲህ እሷ እኮ መጣችም እኮ ከዛ ደግሞ ይቅርታ ጠየቀች።
አዎ፣ ይቅርታ ጠይቃለች። በጣም እናንተን ብላ በደንብ ይቅርታ።
ግን እዚህ ጋር አንድ ጥያቄ ልጠይቃችሁ። እኔ ማለት ይሄ idea ላይ እኔም አሁንም ማለት ስለማልስማማ ነው።
አዎ፣ መብት ነው።
ለምን መሰለህ ማልስማማ? የማይዋጥልኝ ነገር አለ። አንድ ጥያቄ ብጠይቃችሁ ብትመልሱልኝ ነገር ምንድን ነው? ለምሳሌ እንዳልኩ ቅድም ሰው በለመደው አይነት ቋንቋ አለ። ሰው በለመደው አንዳንድ ቃላት ለምንድን ነው የምንመርጠው? ቃላት እኮ የምንመርጠው
አሁን ጭቅጭቅ እኮ ያስነሳው ቋንቋ አይደለም።
ቋንቋ አይደለም።
No አይደለም። እኔ ለምሳሌ viral የወጣበትን ምክንያት እኮ አለ።
ቋንቋ እኮ
ቲክቶክ ላይ በጣም የተዘዋወረ ያለው እኮ part እኮ የችኛው የቃላቷም ጭምር እኮ ስለሆነች ነው። ቀላል አይደለችም ይህች ቃሏን ገብቷል አይደል?
እሺ ምን ይባል ስልህ እኮ አልሰጠኸኝም።
እኮ ልንገርህ፣ ለምሳሌ ሰው ከተለመደ አባባል ጆሮ ላይ የሆነ ያለ አይደል? ይሄ ነገር እንትን እንዳይል ሚዛን ለምሳሌ የምሽት ስራ ነው የሚሰሩት ወይ ደግሞ እንደዚህ ተብሎ የሚገለጽበት
ምን እኮ እስኪ?
ድርጊቱን ይለውጠዋል።
ቋንቋ አለ። ድርጊቱን ባይለውጡም ግን ሰው ጋር ቢያንስ እንኳን ይሃኛው ነገር okay ያ ስራ ብቻ ነው ብሎ ነው።
የምሽት ስራ እንዴ? የምሽት ስራ ሴት ልጅ የምትሰራው እንደዚህ አይነት ስራ ብቻ ነው እንዴ?
Okay፣ ስለዚህ እሷ አሁን ሴትዮዋ ወጥታ ውጭ ይቅርታ የጠየቀችው ምንን ጭምር ነው?
አይ፣ አይወክለውማ፣ አይወክለውም። እ?
አሁን ለማየት እኔ ሞክሬያለሁ እና ይቅርታ ብላ ስትጠይቅ ለምን ነው እንደዚህ እንደዚህ ሰዎችን አይወክልም ብቻ ለሚለው ወይስ
Mislead ተደርጓል። እንደገና የተናገርኩበት ቃላት እዛ ጋር ግድፈት አለበት። ያቺ part እኮ ነች። ከዛ ቀጥሎ እኮ እንዳልሆነ እኮ የተናገረችዋል። ሙሉ አለማየት ነው ብያለሁ።
እኮ
ግን ለዛች ቃል፣ ለተገደፈችው ቃል፣ ለቃሉ ማለት ሽርሙጥና ስላለች እኮ አይደለም፣ ሁሉንም በሚመስል አገላለጽ ስለገለጸችው ነው።
እኔ በሌላ aspect ስለምወስደው ብዬ ነው።
ከቤት ወጥተው ከቤት አምልጠው የሚሰሩት ስራ እንዲህ አይነት ነው ስትል ያመለጡ ሁሉ እንዲህ አይነት ስራ ነው የሚሰሩት የሚል ውክልና ስለሚሰጥ ነው ይቅርታ የጠየቀችው።
Okay።
ድምዳሜ ስለሚሰጥ ነው።
ገብቶሃል አይደለ? እንጂ ቃላቱ ሽርሙጥና የሚለው ስለተባለ አይደለም እኮ።
Okay፣ እንደዛ
ማንወሻሸው ቅድም ብስሬ እንዳነሳው አለ፣ ምንም ጥርጥር እንኳን እዛ የትኛውም ዓለም ላይ አለ።
ግን ሚዲያ ላይ
አለ ግን ያ ሁሉንም አይወክልም። የሚለፉ ምን የሚሉ ስንት ችግር የፈጠረው ምንድን ነው መሰለ? ቅድም ያለነው እኮ ነው። ቤተሰብ ሚስቱ አምልጭ ከሰው ቤት ጠፍቼ ነው የምሰራው የምትል ሰው ይኖራል። ለምሳሌ ገባ?
Happen አድርጓል።
አድርጓል አይደል?
አሁን በዚች ልጅ ምክንያት አሁን ይኸውልህ ችግሩ ምንድነው ታውቃለህ? የአንዳንድ ነገሮች ስህተቶች እስከ ምን ይደርሳል? እስከ ማህበረሰብ ድረስ ይደርሳል።
ይደርሳል።
አሁን ትክክለኛ የወጣ ምንድነው የተፈጠረው? ይቺ ልጅ ይሄን ነገር ተናገረች ተባለ። ሰዎች ሁላ ተቀባበሉ፣ ታዩ። ባል ተነስቶ okay ጠፍተሽ የምትሰሪው ለካ ይሄንን ነው ብሎ እስከ መቆራረጥ፣ ከዛ ሚስትየው ጨንቆኛል ስልክ እንትን አይልም ምናምን ብላ ሚዲያ ላይ እስከ መውጣት ደረሰች። ገብቶሃል አይደለ? አሁን ይኸውልህ ችግሩ ቢኒ ከዚህ በፊት ካስታውስ የትኛው ቪዲዮአችን ላይ እንደሆነ አላውቅም እንጂ ምን ተናግረን ነበር መሰለ? ስለ ማን ነው የሰራ ነው? አንድ ቪዲዮ ነበር። ምንድነው ቪዲዮ? የሆነ ሰው እከሌ አጠፋ ይባላል አይደለ? ያ ቪዲዮ ወይም ደግሞ ያ ነገር በጣም ይገናል። ከዛ ያ ሰው no በሌላ ቪዲዮ ይመጣና no እኔ እንደዚህ ለማለት አይደለም፣ ይሄ ሙሉን ከአውድ ውጭ ስለተረዳችሁት እንጂ እንደዚህ እንደዚህ ነበር ያልኩት ብሎ ያን ቪዲዮ ሌላ ቪዲዮ ሲሰራ እመነኝ አይታይም። ማንም ዞር ብሎ መስማትም አይፈልግም። ገብቶሃል አይደለ? በቃ ያችኛዋን ይዟል አይደለ? ወደኋላ ና ቅድም ስላወራ ነው ነገር ስለ ሶሊያና ነው። የሶሊያና 300 ምናምን ሺህ ገባ። ያ ሁላ ነገር ሆነ። ከዛስ ሁለተኛው ቪዲዮዋ ማንም ሰው ዞር ብሎ ላይ እንዳለመታደል ሆኖ ጉድም ብቻ ነው መስማት እንፈልገው።
Almost ማ በቃ ያን ቪዲዮ ወጣ መልስ ነው በቃ ሰው ይሰጣል። ከዛ በኋላ መልስ
ግን ይኸውልህ የዚች ልጅም ማረሚያ okay እዚህ ጋር ጀጅ ከመደረግ ወይም ደግሞ ጥፋት እዚህ ጋር የተለያዩ ሰዎች ያህን ቪዲዮ ማየት አለባቸው። ወይም ደግሞ ሲለጠፍ okay አለች አይደለ? At least ከአውዱ ውጭ እንኳ ለጥፈው የሁላችሁ link ኡ ያለችበት ብለው እንኳ ምን አለ ቢለጥፉ ሰዎች እሱ አይታይላቸውም ማለት ነው።
እንዴ ለምን
ውሸት ራሳቸውን ውሸት ሊያስብል ነው። እና እንግዲህ እንዳለችው የመጀመሪያው ነገር ስህተት ሰርታለች። ከግንዛቤም ወይም ደግሞ like እንዴት ነው አንዳንድ ጊዜ ሚዲያው ላይ ትሆነና የሆነ ነገርን ልትልበት የፈለግከው መንገድ አለ፣ እሱን የገለጽክ ይመስልሃል፣ ግን አይደለም።
ሁለተኛ ደግሞ guest ነህ፣ guest ነህ፣ አትቆጣጠሩም ቪዲዮውን። እኔ ነኝ የጠራሁህ፣ record አረኩህ፣ ወሰድኩት። ከዛ በኋላ እውነት ለመናገር እዚህ አንድ ሰዓት ሙሉ አውርተን እያንዳንዱን ቃል በቃል ያልከውን ማስታወስ ይከብድሃል።
እሱ ላይ በፍጹም።
ገብቶሃል? በቃ አንተ ምንም ይሄን ሰላም ነው ብለህ ተቀምጠህ ተቆርጦ መጥቶ የሆነ ሰዓት ቲክቶክ እየገለጥክ እየተቀጠቀጥክ ልታገኘው ትችላለህ። በጣም stress ነኝ ነው ያለችው። በጣም አሞኛል፣ ይቅርታ ምናምን፣ ሂሳብም እናወራርዳለን ያለቻቸው አሉ። እነማን እንደሆኑ አላውቅም።
ግን አንዳንዴ የራሱ እንትን አጋጥሟቸው አያውቅም? አንድ ቪዲዮ ይሰራል ለምሳሌ፣ ለዛ ቪዲዮ ይቅርታ ለማለት ማስተባበያ ይመጣል። እኔ ብዙ ጊዜ ስለሚያጋጥመኝ በጣም ስለምታዘብ
በጫና ነው ብዙ ጊዜ ይቅርታ፣ በነገራችን ላይ በጫና ነው።
ምን መሰለህ አይደለም፣ እኔ የፈለኩት ምንድነው፣ አንድ ቪዲዮ ልክ ከተፖሰተ በኋላ ለዛ ነገር ይቅርታ ለማለት ሲመጣ አንዳንድ ቪዲዮ አስተውላችሁ ከሆነ even ለይቅርታው ራሱ ሲመጣ ምን አይነት ነገር ይመጣል መሰለህ? Compare ይደረግ። የመጀመሪያው ቪዲዮ ላይ እኮ እንዲህ ተብላ ብላ ነበር ወይ ደግሞ እንዲህ ብሎ ነበር። ማስተባበያውን ላይ ራሱ ከማስተባበያው ላይ ራሱ ሌላ ስህተት ሲወጣ ምናምን አያለሁ ብዙ ጊዜ፣ ገብቷል።
አዎ፣ ይወጣል።
የመጀመሪያው ቪዲዮ ላይ እኮ እንዲህ ብላለች፣ ይሄ እኮ እንዲህ ነው፣ so ምንድን ነው የሚዋሸው ምናምን ነገር የሚል ነገር
በይቅርታው ላይም እሷም ላይ ተነስቷል። ይሄ ትክክለኛ ይቅርታ አይደለም
እንደዛ የሚል ስለሚያጋጥም
ምናምን ተብላለች። ግን ምን አንዳንድ ጊዜ ይኸውልህ ትክክል ሆነህ እንኳን እውነት ሆኖ እንኳን ካለብህ ጫና የተነሳ ውስጥ ሳያምነው ካሜራ recorder ይቅርታ እየጠየቅ የእውነት ስላልሆነ ከዚህ ውስጥ እያፈተለከ የሚወጣብህ ነገር ይኖራል። ቃላት ገብቶላል። አሁን ይቅርታ ምናምን እንዲህ በማለት ያስቀይሜያቸዋለሁ፣ ግን አንዳንዶች ምናምን ትላለህ፣ ግን ምናምን ትላለህ፣ የሆነ ነገር ትላለህ። ለምን ውስጥ ሙሉ ለሙሉ ጥፋት ውስጥ ካልተሰማህ ማለት ነው።
አንድ ጊዜ ላይ አዎ፣
እንደነገርኩ እዚህ ቪዲዮ ላይ ልናስገባው እንችላለን ያለችበት ቦታ ሁሉንም አይደለም የሚለውን።
ሁሉንም አይደለም የሚለውን የተወሰነ ልናስገባው እንችላለን።
እንችላለን። ሌላው ምን አይነት ቴክኒክ አለ መሰለህ? ሌላው ደግሞ አብረን እንድናየው የፈለግኩት አንዳንድ በተለይ entertainment ኡ ላይ ያሉ አርቲስቶች ምናምን ሲሆኑ ወይ ዘፋኝ ከሆነ ወይ አልበም ሰርቶ ሊያወጣ ከሆነ ሆን ተብሎ በ Negative ነገር ለምን negative ነገር ነው የሚባዛው፣ ገባህ?
እይታ የሚኖረው እሱ ነው።
አዎ፣ negative ነገር እንዲያደርግ ሆን ብለው እንደሚያደርጉ ታውቃለህ። ያስደርጉና ልክ ይሄ ከውጭም ኮፒ የተደረገ ነገር ነው። ከዛ ምናምን እየተባለ ስሙ እንትን እያለ ወይ አልበሙ ይወጣል ወይ የሆነ ፊልሙ ይወጣል ወይ የሆነ ነገሩ። ከዚህ በፊት እንደ ማሳያ የማነው አርቲስቶች አቅፏት ፍቅረኛሞች መስለው አውቀው ፎቶውን ለቀውት ከማስተዋልና ማነው ይሄ አሁን TikToker ሆኗል አሁን ካሌብ።
ዘንድሮ TikToker ያልሆነ ከሰው በታች አደረገኝ።
እና ተንበርክኮ ምናምን እና ከባድ እዛ ሲል ላይ የተነሳ ነው። ሆን ተብሎ ነው የተደረገው። ተደርጎ እንዲበተን ፎቶ ተደርጎ በቃ በየዩቲዩቡ ላይ በየምኑ ላይ
Marketing strategy ነው እነሱ የተጠቀሙት።
ለምንድን ነው negative ነገር ነው። Negative ነው ስልህ ብቻ አነጋጋሪ ነገር መፍጠር፣ negative ም ሳይሆን አነጋጋሪ ነገር መፍጠር እንጂ እከሌና እከሌ ስለተፋቀሩ
ያን ያህል የሚፈጥረው ነገር የለም።
የለም። ግን እንዲሆኑ ያዛት ምናምን እንዴ እሱ ደግሞ ሚስት ስለነበረችው ገባ ሚስቱን ትቶ ከዚህ በፊት ወልዶ ምናምን ወሬው እንደዛ ሲሆን ፊልሙ ወጣ። ገባ? ስለዚህ promote አደረጉት ፊልሙ።
ይታያል በደንብ አዎ።
ከፊልሙ ከመውጣቱ በፊት መጣ ኢቢኤስ ላይ ምናምንና ተናገረ ማለት ነው። ለፊልም ነው እንትን የሚባል ፊልም ሰርተን ነው ለሱ የተነሳ ነው እንትን ነው ምናምን ምናምን ፊልሙ promote ተደረገ ማለት አለ በደንብ።
That's it.
በቃ ያ ነው ፕላኑ። አንዳንዴ እንደዛም ይሆናል።
እሱ ነው እንትን ይላል።
እሱ ነው።
ተያያዥ ነገሮች አሉት። ጨማምሩ ጨማምሩ የምትሉት ነገር ካለ።
ጨምሬ እንግዲህ መጨረሻ እንግዲህ ማለት የምትችሉትን ነገሮች በሉና እንዝጋው ማለት።
አዎ፣ ለመጨረሻ ለማለት የምፈልገው አንዳንድ ጊዜ እኔ አንድ ነገር እስቲ ለምንድን ነው የተባለው ብሎ ማየት ተቆርጦም ብታየው እና እንደነገርኩ ነው ቅድም ላለመድገም የምንለው ሌላ ሆኖ ከላይ ብቻ ርዕሱ ቲክቶክ ላይ ከላይ የሚጻፍበት ቦታ አለ አይደል?
ማየት አዎ።
ተለያዩ የሚል ተጽፎ እኛ የምናወራው ግን እንዳልተለያዩ ሆኖ ሰው ግን ተለያዩ የሚለውን አንብቦ ነው comment የሚጽፍ። ያችን እንኳን ተቆርጣ የሄደችዋን ቪዲዮ እንኳን የመጨረስ ትዕግስት የለውም። እኔ ነው ካላየን ደግሞ ሀሳብ ባንሰጥ እንትን ያደርጋ ያየኸው ነገር ላይ አይተኸው ሙሉ እንደዚህ ቢሆን እንደዚህ ቢሆን ብለህ ሀሳብ ምንሰጥ። ይሄን ስንል ልክ ነች እሷ ብለን defend እያደረግናት እንዳልሆነ እንድትረዱ ነው። እሷም ስህተቷን አምናለች፣ እኛም የተሳሳተችበት ቦታ አለ። ግን እዛው ቪዲዮ ላይ ደግሞ ያረመችበት ትክክል ከአውድ ውጭ የሄደበት ሁኔታ አለና እኔ ነው እኔ አሁን እንደ ተመልካች አንድ ነገር ሀሳብ ስንሰጥና እንትን ስንል እኔ ነው
እኔ ደግሞ
ቃላት እናስተካክል በል።
እሷ ማለት እሱን በደንብ እናወራበታለን። እኔ አንተ ካልከው ደግሞ በፊት ደግሞ ይቀድማል ብዬ በራሴ የማስበው ደግሞ ምንድነው፣ የሆነ ነገር ከመውጣቱ በፊት እኔ እንዳልከው አንድ ሰው ደግሞ ያን ነገር ሲያደርገው ደግሞ ለሚመጣበት ነገር ደግሞ positive negative ራሱን ክፍት ማድረግ አለበት። Private ነገር ነው ምንድነው ምናምን የሚለውን ነገር እሱ መጀመሪያ ዘጋ አይቶ ነገሮች ማድረግ አለ መጠንቀቅ post ማድረግ አለበት ብዬ አስብ። ከዛ በኋላ ለሚመጣው ነገር ግን ሰው እንዲህ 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 ቢል ምንም አይነት ነገር እሱ ጀጅ ማድረግ የለውም።
ይሄ ከ comment ይዘላላ። ይሄ እኮ ይሄ ከ comment ይዘላል። Comment ከሆነ
Comment አለ ነው። Comment ልፈልጌ ሳይሆን በቃ የምናደርጋቸውን ነገሮች ብንችል ብናውቅ ወይ ደግሞ የምናስተላልፈው መልእክት ብቻ የሚያደርግ ነገር ብቻ ብናደርግ ገብቶሃል፣ እንደዚህ አይነት ችግሮች እንዳይመጡ ለማለት ነው። ከዛ ውጪ
ግን ብንዋሽ የሚል ነገር አለ በአንተ ውስጥ?
ነው ብንዋሽ አይደለም።
ይሄ እኮ ያወራችው የህይወት ልምድ የራሷን እኮ የህይወት ልምድ ነው ያወራችው።
እኮ ምን መሰለህ እኮ ሲሆንም ለምሳሌ እሱም ነገር ሲሆን ግን ያ ነገር ሲለቀቅ ለሚመጣው ነገር ለሚመጣው feedback ጥሩም ሊሆን ይችላል እኮ በርቺ አደራ ምናምን የሚባል ነገር ሊሆን ይችላል። ይህም ቢሆን ለዛም ነገር ለተቃራኒው ነገር እንዘጋጅ ነው ማለት ነው።
ምክር ላይ መከራከር ጀመርኩ አይደል?
ስላልተስማማን ነው ቅድም idea።
አዎ፣ ለምን መሰለህ የህይወት ልምድህ ከሆነ የህይወት ልምድህ ነው ማለት አንተ የገጠምህን ነገር እንዲህ አይነት ነገር እሷ እኮ አንድ ደላላ ነው ይዟት ሄደ ስሪ ያላት ይሄንን ነው። ስለዚህ ይሄን ተናገረች አይደል? ስለዚህ ይሄ የገጠማትን ነገር ለመዋሸት አለባት ማለት አትችልም።
እንድትዋሽም አይጠበቅም።
ተዋሽ አይደለም። ተዋሽ ሳይሆን ታመጣዋለች፣ ግን እሷ እንደነሱ ሰዎች
ታባብለው፣ ታባብለው።
አዎ፣ ስህተት ሰርታለች ብለናል።
ማሰብ አለባት ለሚመጣው ነገር እንትን ማለት ነው።
እሷ ታባብለው እሱ የሚለው ታባብለው ነው የሚለው እንግዲህ።
አስታማ ትንገር። አዎ፣ የሚናገር ነገር አለ። ትክክል ነው።
በቃ የሚነገረውን ነገር ተናግረን እንትን እንበል።
አዎ፣ ይቀበሉኛል ወይ ይቀበሉኛል ወይ?
ለራስም ችግር ስለሚሆን ወደፊት ለምትሰራውም ነገር አደጋ ከሚፈጠር እንደዛ ነው ማለት ነው።
አዎ፣ ግን አሁን ትዝ አለኝ እንደገና ትንሽ ልመለስ ለመሰለህ።
እኔም ደስ ይለኛል ልመለስ።
እሷ ይኸውልህ ሲጠይቋት ጫና ነበረባት። ጫና ማለት እንድታወጣ እኮ አይደለም ነገሩን። ለምን ሰርተሽ መኖር አልችል? ስንት እህቶቻችን ዱባይ ላይ ሰርተው እየኖሩ አይደለም ወይ? ለምን እርዳታ አስፈለገሽ አንቺ የተገኘውን ስራ ለምን አትሰሪም የሚል ጫን ያለ ጥያቄ ነበረ
እግረኛ ሚዲያ።
ከተክለ ሃይማኖት አዳነ እና እሱ እንደዛ እያለ እየጠየቃት ስለነበረ፣ አዳነ ነው አይደል እንደ አባቱ ስም?
እንዴ፣ ተው እንጂ።
ተክለ ሃይማኖት አዳነ ነው የሚለው።
አንተ ስሙ ላይ ብቻ አትቆምም እንዴ?
መሰለኝ ኳስ ተጫዋች እንዳይሆን የጠራሁት።
ሆስፒታሉ ሊሆን ይችላል።
እና የሚል ነገር ስለነበረባት ያንን እኔ ወስዶ የሰጠኝ ስራ ያሳየኝ ስራ ይሄን ነው ብላ ለማለት ተገዳለች። እንግዲህ ለማምለጥ ነው፣ ዋሽታለች፣ አላዋሸችም፣ እሷ ነች የምታውቀው። ግን ህይወት ታሪኬ ነው የገጠመኝ ነው ብላለች። እኔ ጨረስኩ። ከዚህ በኋላ አልመለስም።
እርግጠኛ ነህ በእኔ አትመለስም። እሺ፣ እኔ እንግዲህ መጨረሻው የምለው እንደ ግለሰብ እዛ ጋር interview እንደተደራጊም እንደ ሚዲያ ነገሮች ብንጠነቀቅ እላለሁ። እንደ ሚዲያ ብዙ ጊዜ እግረኛ ሚዲያ የሚያመጣቸው ነገሮች የሚያወዛግቡ ነገሮች አሉ። በሱ መንገድ ልክ ነው ባለው መንገድ እየሰራ ነው። Just ያው value የምትሰጠው በፕሮግራሙ ልክ ነው እና የምትቀበላቸው ፕሮግራሞች አሉ፣ ማትቀበላቸው አሉ። ማትቀበለው ውስጥ ደግሞ ከዛ ውስጥ ደግሞ የምትቀበለው ነገር አለ። የማደንቀው ሰው ነው፣ ጎበዝ ነው እና at least የሆነ ሰዎችን እኛ ወደምንፈልገው ጥያቄ እንዲመጡ ባናደርግ፣ ነፃነቱን ብንሰጥ፣ በቃ like እንዴት ነው ጉትጎታው there something የሆነ ነገር እንዲወራ ከመፈለግ እዛ ነገር ላይ ብቻ mark አድርጎ ከመሄድ ሁሉም መንገዶች ወደዛ ምንድነው እግሮች ሁሉ ወደዛ ወደ አንድ አቅጣጫ ያመራሉ እንደሚባለው ወደዛ አቅጣጫ ብቻ እንዳያመራ ቢደረግ let's say ህይወት journey ከሆነ
በዚህ interview ግድ ነበር። ባረጉት interview ላይ ግድ ነበር።
ይኸውልህ።
ለመሰለ ግድ ነበረ። ተመለስኩ ባንተ። ይኸውልህ ግድ ነበረ ለመሰለ እኔ በደንብ እኮ ስላየሁት ነው።
አይ ነው።
ለምን እያልኩ እኮ ለምን አትሰሪም እያላት ለምንድን ነው ያልሰራሽው?
መነሻው ገብቶኛል እሱ።
ሄደሽ የምታገኘውን ስራ እንደ ማንኛውም ሰው ከለመለመን ለማውጣት።
ገብቶኛል። ያህንን ለማውጣት እሷ አሁን እኮ በእኔ አይቼዋለሁ እኮ ቪዲዮ ነው። The only thing ሁለት ነገር ማለት አለባት።
ስላየነው እኮ ነው አሁን እኛ የምናወራው። ገብቶሃል አይደል?
The only thing ማለት ያለባት ምን መሰለህ፣ በስንፍና ከሆነ ይሄኛው ምክንያት መስጠት አለባት። አሁን ምንድነው Moment of truth እንደሚባለው ማለት ነው።
እኮ ውሸት ከሆነ ነው አሁን ቅድም
ከእውነታውን እንወቀው። ምክንያቱም ዱባይ የሄዱ ሰዎች ሁላ ህይወታቸውን ሲለውጡ ምናምን ይህን ነገር እሱ ጠፍቶትም አይደለም። እንደዚህ አይነት ሴቶች ወይም ደግሞ እንደዚህ አይነት ተጓዳኝ ስራዎች አይሰሩም ብሎ አይደለም። At the same time ደግሞ እረዳዋለሁ ምን እያለም እንደሆነ። Let's say የመጀመሪያው ነገር በእሷ ውስጥ እሷ ያነሳችው ነገር አለ። በቃ እንዲህ አሁን እስኪሰበሰብልሽ ድረስ ምን ስለሆነ ነው የሆንሽው ነው እንወቀው። ዱባይ የሚሄድ ሰው ሁላ እኮ እየሰራ ነው። እንዴ እንዴት አንቺ ከዛው ተለይተሽ ይሄን ያህል ነገር ሊደርስብሽ ቻለ ነው። ገብቶሃል አይደለ? ስለዚህ
በነገራችን ላይ እሱ እንዳለውም የምሽት ምናምን ነገር ብላ ነበር እና ሰሪ ምናምን ያላት ብዙ ስራ ስላለ።
ያ ማስታመም ይኸውልህ፣ አሁን እኔ በማስታመም አንሂድ። Anyways ሚዲያ ላይም ደግሞ የምንቀርብ ሰዎች ስንቀርብ ቃላታችንን ብንጠነቀቅ።
እንዴ የማ ሚስት ነበረች እንደውም በጣም ተጠንቅቃለች።
ኔ
እውነቴን ነው። ከኖሮቹ ኖሮ እሱ ነው አሁን ቢሆን ትለዋለህ።
ስብሐት ክብረ
እንደዚህ አይነት ሀሳብ ይነሳበታል።
እማ
ስብሐት ቢሆን ያወራው
ትኩሳትን ለጻፈ ሰው አይ
አንዳንዴ background ዷንም ማወቅ ያስፈልጋል።
በተወሰነ ደረጃ መነሳቱ እኮ አይቀርም።
አዎ፣ ግን ሰውም ደግሞ አንድ ነገር አለ። ሀቅ ለመናገር እባካችሁ አንወሻሽ አንወሻሽ ማለት ይዛ ጋር የቃላት ግድፈት አደረገች እንጂ reality ን ያወራችሁ
አለ ምንም ጥያቄ ብሏል። እግረኛውም እኔ ራሱ interview ሰራሁት አለኝ ብሏል።
ለምን ይወራል? ለምን ይወራል ከሆነ ሌላ ነገር ነው። Okay፣ በዛ ላይ ማውራት እንችላለን። የለም ብለን ግን አንካድ። Let's say ሁል ጊዜ የሆነ ነገር ሲነሳ no እንደነዚህም እኮ አሉ፣ እነዚህ እንደዚህ ለፍተው ነው። I know respect ለነሱ።
ለእነሱ credit ሰጥተህ
እነዚህኞቹን ደግሞ ምክንያት እንደውም እነዚህኞቹን ከዛ ህይወት ውስጥ ሊወጡበት የሚችሉትን ነገር as a community እዛ ጋ ያለው community ስራዎችን ፈልጎ የሚያስገባበት እንዴ እናውቃለን እኮ አንዷ በአንዷ ላይ ምን እንደምትሰራ እዛ ሀገር ላይ።
በጣም ብዙ
ስለዚህ just ያን ነገር እናስተካክላለን። እንግዲህ ይህን ምስልና መጨረሻ ላይ እንግዲህ ቪዲዮን እስካሁን እያያችሁ subscribe እያደረጋችሁ ነው በእርግጠኝነት።
ይሄ ነው ቃላት
አዎ፣ like ም እያደረጉ ነው ብለን እናስባለን። አዎ፣ ግን በቃ እሺ።
አልተዋጠልም።
አይ ተውጦልኛል። አዎ እንዝጋው እንዳይረዝም ለመሰለ የምልህ ገና አሁን ብዙ ችግሮች ይመጣሉ። ለምን ፖድካስቶች ገና እየተለመዱ ነው ያሉት። ይሄ ፕሮግራም የተሰራው እንደ interview ሳይሆን የእሷ በፖድካስት ደረጃ ነው የተሰራው። እንደሚታወቀው ደግሞ ፖድካስት በባህሪው Broadcasting ስላልሆነ፣ ህግ ስለሌለው፣ የሰዓት limit ስለሌለው ነፃነት አለው።
ነፃነት አለው።
እንደፈለግ የማውራት እድል ስለሚሰጥህ ሰዎች ደግሞ አሁን ያላቸው ትዕግስትና የፖድካስት የአሰራር system አልተጣጣመም።
አልተጣማም።
ስለዚህ ከዚች ከቅንጭብ ቢደረግና ሄድና ችግር የሚፈጥረው እሱ ነው።
That's it.
ገና ብዙ ችግር ይመጣል። ያው እኛም ላይ ስለደረሰብን ነው እኮ ይሄን ነው። Anyway ይሄን ይመስላል። ክቡራትና ክቡራን፣ መግቢያችን ላይ የተናገርነው ነገር እንዳይዘነጋ። ዞላ ቻናል አለው። የ comment የመጀመሪያው ቦታ ላይ እናስቀምጣለን። የመቄዶንያንም ጉዳይ እናስቀምጣለን። ሀሳቡን ማለት ነው እናስቀምጣለን ስል በ link ኡ እናስቀምጣለን ስላልኩ።
አይ፣ ይሄንን ነው የሚመስለው። እንግዲህ ሁላችሁም ያቻላችሁትን ነገር ማድረግ ትችላላችሁ። ከዚህ ውጭ እንግዲህ እንዲሰራላችሁ እንዲነሳላችሁ የምታስቡት ነገር ካለ ሀሳብ አስተያየታችሁን comment ላይ አስቀምጡልን፣ እንድናየው እንድንዳስሰው። በዚህ ጉዳይ ላይ ስለ አረብ ሀገር ያለውን ህይወት በተቻለን አቅም እኛም አንድ ፕሮግራም እንሰራበታለን። ስለዚህ ጉዳይ እንግዲህ ወደፊት እንሰራበታለን።
መልካም ጊዜ።
ሰላማችሁ ይብዛ።
Bye bye።
ቻው።